ሃሌሉያ፣ እግዚአብሔር ይመስገን። ቃልህ እውነት ነው፣ በእውነትህ ቀድሳቸው። ጌታ የጸለየው ቃል፣ ስለምንሰማው ቃል በእውነት ንጹሖች ነን። እግዚአብሔር ይመስገን። የእግዚአብሔር ቃል አደራረግንም አብሮ ያመጣል፣ ሕይወትንም አብሮ ያመጣል። ሲናገር ሰማይ ሆነ፣ ምድር ሆነ፣ ብርሃን ሆነ፣ ሁሉ ነገር ሆነ። አሁንም እግዚአብሔር ሲናገር እግዚአብሔር እንደሚናገር ታምናላችሁ፣ ታውቃላችሁ። ስለዚህ ይሆናል ማለት ነው። እግዚአብሔር ይመስገን። ወደ ክፍላችን ወደ መጽሐፍ ክፍል እንሄዳለን። ዘፍጥረት 22። በዚህ ስፍራ ብዙ ጊዜ ያወራነው አብርሃምን ነው። ብዙ ጊዜ አብርሃም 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 ብለናል። ግን እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ነው። ሁለቱ ለምን ተተው? አሁን እንግዲህ ወደ ሁለቱ ነው የምንሄደው። በአብርሃም እምነት ነው አይደል? በአብርሃም እምነት ነው። እምነት ደግሞ በስራ የተገለጠው በይስሐቅና በያዕቆብ ነው። እግዚአብሔር በአብርሃም የጀመረውን ነገር ያደረገው በእነዚህ በሁለቱ አባቶች ነው። ስለዚህ እግዚአብሔር በሶስቱ አባቶች ሙሉ የሆነ ስራ ሰርቷል። እግዚአብሔር የተመሰገነ ይሁን። እስቲ ዛሬ እየተነጋገርንበት ባለው ሐሳብ ላይ አንድ ምሳሌ ልጥቀስ። ሁላችሁም የምታውቁት ምሳሌ ነው። እኔን በጣም ያስገርመኛል፣ በጣም ያሳዝነኛል፣ በጣም ያበሳጨኛል። ምንድን ነው ብትሉ በዚህ በዜና ብዙሃን የምሰማው የእግር ኳስ ትንታኔ ነው። በእኛ ሀገር ማለት ነው። የዚህ የእግር ኳስ ትንታኔው በጣም ነው የሚያበሽቀኝ። በእውነት ይቺ ሀገር ከዚህ ጉዳይ ሌላ የሌላት ነው የሚመስለው እስኪመስል ድረስ አሰልቺ ነገር ነው። ግን እንደዚህ አይነት ተንታኞች ባሉበት አገር የሞተ ፉትቦል ማየታችን ደግሞ እየገረመኝ ነው። አንዱ የሚያበሳጨኝ ይሄ ነው። በጭንቅላት በትንታኔ ወደር የላቸውም። ግን እንዴት ነው በእግሩ ለሚጫወተው ሰው ማውረድ እንዴት አልቻሉም ብዬ ሳስብ ለካ እኛም ጋር ያለ ችግር ነው። እኔን እዛ ያበሳጨኛል እንጂ ሌላ ለካ የሚያበሳጭ እዚህም አለ። ከፍ ያለ ነገር እናወራለን። ከፍ ያለ በእያንዳንዱ ርዕስ ላይ ትንታኔያችን ሌላ ነው። ግን የእግር ኳስ ፌዴሬሽን ይዘጋ እስክንል ድረስ ተጫዋች አጣን አይደል? አይደል ወገኖች? አዎ። ስለዚህ ይገባናል ማለት ነው። ስለዚህ ከፍ ያለው በአብርሃም ሕይወት የተገለጠው እግዚአብሔር ለአብርሃም ያስነበበውና የገለጠው ነገር አብርሃም ወደ ቤርሳቤ ሄደ የሚለው ያየውም ያደረገውም ሁሉ በፍጥረት ነው። ወደ ቤርሳቤህም ሲሄድ ወደ ሚስቱም ሲቀላቀል ሄዶ በፍጥረታዊ ነው። ለኛ ግን እንደዛ አይደለም። ስለዚህ ይሄ ነገር ስለ መውረድም ቢሆን እውነት ሊኖረን ይገባል። ስለ መውረድም ስናስብ እውነት በእውነት ሆኖ ነው። እርግጠኛ ነገር ይዘን ነው መውረድ ያለብን። እግዚአብሔር ይመስገን። ስለዚህ ህይወት ሲወርድ ሲመነዘር ማለት ነው። ህይወት ረቂቅ ነገር አይደለም። በእርግጥ ህይወት ምስጢር ነው፣ ረቂቅ ነው፣ መንፈስ ነው። ነገር ግን ወደኛ ስንመነዝረው ስጋ ነው የሚሆነው። የምንኖርበት እውነት ነው የሚሆነው። እምነት የምንኖርበት ካልሆነ የሞተ ነው። ስለዚህ ስለ እምነት ስናወራ የምንኖርበት እምነት መሆን አለበት። እንዲህ ሲሆን ይሄ መንፈስ የሆነው ህይወት ፍጥረትን ይነካል፣ በፍጥረት ይተረጎማል፣ ምሳሌም ይሆናል ለሰዎች። ዛሬ ይህንን ለማስረዳት እሞክራለሁ። እምነት በስራ ይሆናል ማለት ነው። ያመንነውና ያወቅነው ነገር ይፈጸማል፣ ከአእምሮ ይወርዳል።
ስለዚህ ይህንን ለማድረግ እንዲህም ለመሆን በሕይወታችን እግዚአብሔር ነፃ አድርጎናል። ስለ ነፃነት እያወራን ነበር። ነፃ ህዝቦች ሆነናል። ተፈተናል። ውስጣችን በእረፍት ነው፣ በእርግጠኝነት ነው። አንድ ጥቅስ ጠቅሼ ነበር ሳናነበው፣ ገላትያ ምዕራፍ 5 ላይ ቁጥር 1 ይሄ በጸጋው ወይም በእግዚአብሔር ፍቅርና በእግዚአብሔር ሕይወት የተሰጠ ነፃነት ነው። ሰዎች የተፈጥሮ ነፃነት ይላሉ። በተፈጥሮ ያገኙት ነፃነት አለ። በዚህ በኩል እኛም ተካፋይ ነን፣ የሚከለክለን የለም። እግዚአብሔር ግን ሌላ ነፃነት ደግሞ ሰጥቶናል። በተለይ የተሰጠንን ያንን ነፃነት በአግባቡ ልንጠቀም፣ በኃላፊነት ልንጠቀም ነው ነፃነትን የሰጠን። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ይሄ ገላትያ ነው ያነበብኩት። የገላትያ መጽሐፍ መልእክቱን ታስታውሳላችሁ። እግዚአብሔር ሕዝብን በጸጋ ካዳነ በኋላ እንዴት አድርጎ ሾልከው ገብተው ሕግን ማስተማር እንደጀመሩ፣ ከእግዚአብሔር ጋር የተቀላቀለ ነገር፣ ከጸጋ ጋር የተቀላቀለ ነገር እንዳለ ነው የምናየው በዚህ መልእክት ውስጥ። ስለዚህ ዳግመኛ በባርነት አትያዙ ነው የሚለው። ሕግን በመጨመር የሕግን ሐሳብ በማድረግ ያ ነፃነታችን ሊጨቁኑ የሚፈልጉ አሉ። እነሱን እሺ አትበሉ ነው የሚለው። በተለይ በክርስቶስ ያገኘነው አርነት በምንም አይነት ሊለወጥ እንደማይገባ ነው ጳውሎስ የሚመክረን። ይሄ ደግሞ ውርደት እንደሆነ አይተናል ሳምንት፣ እርግማንም እንደሆነ አይተናል። ምክንያቱም የተረገመ ይሁን ነው የሚለው። ይሄ ነፃ ከሚያወጣው ወንጌል ሌላ ወንጌል የሚናገር የተረገመ ይሁን ነው። እርግማን ነው፣ ውርደት ነው፣ ባርነት ነው። ስለዚህ በዚህ አስተሳሰብ፣ ስለ አስተሳሰብም ተነጋግረናል። በሐሳብ ስለመለወጥ፣ በትምህርት ስለመለወጥ፣ በመረዳት ስለመለወጥ ይሄ አስተሳሰብ ለውጥ ያመጣል። ለውጥ ፈላጊዎች ነን ሁላችን፣ ተፈጥሯዊ ነው። እንደውም ከተሰጡን ሶስት curse ኦች ወይም ሶስት appetite ኦች አንዱ ማግኘት ነው። የማግኘት ፍላጎት፣ የማግኘት curse። በዚህ ማግኘት ደግሞ መለወጥ አለ። እውቀት ማግኘት፣ material የሆነ ነገር ማግኘት። ስለዚህ እውነት ለውጥ ፈላጊ ነኝ፣ ለውጥ ፈላጊ ናችሁ። ሁሉም ሰው ለውጥ ይፈልጋል። ግን ለውጥ በውስጤ እንጂ በአካባቢዬ አይጀምርም። ለውጥ በዙሪያዬ አይጀምርም። ይህንን እያረጋገጥን መሄድ ያለብን ለውጥ በውስጤ ነው። ለውጥ ከዚያ ተነስቶ ነው የሚመጣው። ክርስቶስ በነዛ ሶስቱ ፊት ተለወጠ አይደል የሚለው? ተለወጠ። ከዛ ቀጥሎ የሆነው ነገር ምን መሰላችሁ? ልብሱም ነጭ ሆነ ነው የሚለው። ከውስጥ የመጣው ለውጥ ልብሱን ምን አድርጓል? አሁን የዚህ ጥቁር ኮት ወደ ነጭ መለወጥ አይደለም ጉዳዩ ሊያስተምረን የሚፈልገው። ነገር ግን የኔ ኮት፣ የኔ ቱታ ይገባችኋል? የእያንዳንዳችን ቱታ በዚህ ስጋ ውስጥ አለን ነውና የሚለው፣ ይሄን ስጋዬን እንኳን ሊለውጥ የሚችለው ነገር ከውስጥ ነው የሚመጣው። ይሄ ከኢየሩሳሌም የሚጀምረው የመንፈስ ቅዱስ አሰራር እስከ ዳርቻዬ ነው የሚመጣው፣ ቁርበታችን እስኪቀይር ድረስ ማለት ነው። እግዚአብሔር ይመስገን። ስለዚህ ያለ ውስጠኛው ሰውነቴ ለውጥ ገበታዬ ሊለወጥ ይችላል፣ አለባበሴ ሊለወጥ ይችላል፣ መንገዶቼ ሊለወጡ ይችላሉ፣ ህንፃዎቼ ሊለወጡ ይችላሉ፣ መሰረተ ልማት ሊለወጥ ይችላል። ውስጤ ግን እዛው ነው። ይሄ እንግዲህ ህዝባችንን ራሳችንን የምናስተምረው ነገር ነው ማለት ነው። በውስጥ የሆነ ለውጥ፣ ያ ለውጥ ደግሞ የሚመጣው ዛሬ ለመጣችሁ ያ ለውጥ የሚመጣው በእግዚአብሔር ቃል ነው። የእግዚአብሔር ቃል እንደሚገባ ሲገለጥ፣ ይሄ ማለት ምን ማለት ነው? በእግዚአብሔር ቃል ኢየሱስ ክርስቶስ ሲገለጥ ለውጥ ይመጣል። እግዚአብሔር ይመስገን። ያዕቆብ ላይ እንሂድ እስቲ። ስለዚህ ይሄ ወደ ቤርሳቤህ መመለስ፣ ወደ ሎሌዎቹ መመለስ፣ ወደ ባለቤቱና ወደ መንደሩ መመለስ የሚለው ነገር በተለይ በሌላ የእውነት ቃል ማረጋገጥ አለብን። በዚህም መሞላት ይኖርብናል። መውረድ እውነት እንደሆነ፣ አስፈላጊ እንደሆነ፣ እርግጠኛ እንደሆነ በእግዚአብሔር ቃል ማረጋገጥ አለብን። ያዕቆብ ምዕራፍ 1 ቁጥር 23 ምን ይላል መሰላችሁ? ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ይሄ ሰው የተጠቀመው የሰው ፊት የተፈጥሯዊ መስታወት፣ ግን ቃሉን የሚሰማ የማያደርገው ቢኖር ነው የሚለው። በእግዚአብሔር ቃል እስከ ዛሬ ድረስ የተፈጥሮ ፊታችንን አይተናል። ምን ማለት መሰላችሁ? እግዚአብሔር ለምን እንደፈጠረኝ በእግዚአብሔር ቃል አየው። አሜን። ለምን እንደተፈጠረ እግዚአብሔር እኛን ሰው ማድረጉ፣ ያው ምን አይነት ሰው መሰላችሁ? ኋላ ነግራችኋለሁ። እግዚአብሔር በምድር ላይ የሚፈልገው ሰው ሕያው ነፍስ ሆነ የተባለው ሰው አይደለም። ሕይወት የሚሰጥ መንፈስ ነው። ያ መንፈስ በስጋ ሲገለጥ እውነተኛ ሰው እሱ ነው። ለምን እንደተፈጠርኩ ተፈጥሮዬን በእግዚአብሔር ቃል አየው። ግን የማያደርገው ከሆነ ራሱን አይቶ ይሄዳል። ወዲያው ምን እንደሆነም ይረሳዋል። ስለዚህ ያለው እድል ምንድነው? ሁልጊዜ በፓስተሩ በኩል ማስታወስ፣ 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 ልክ እንደነዛ ተንታኞች መተንተን፣ መተንተን። ይገርመኛል። ከአውሮፓ እግር ኳስ ያዩትን ነው የሚተነትኑት አይደል? ፈጥረው እኮ አይደለም። ከዛ ያዩትን እዚህ መተርጎም አልቻልንም። እኔ አስታዋሽ ነኝ ወይስ ምን ትሉኛላችሁ? እርግጠኛ ሆኜ ልንገራችሁ፣ ይሄ መልእክት ስጨርስ ዳግመኛ እሁድ እሁድ አልቆምም። እንዴት መውረድ እንደሚገባም ካላሳያችሁ ካላየን እኔ አልቆምም። ምናልባት እግዚአብሔር እድል ቢሰጠኝ አንድ ርዕስ ደግሞ አለኝ። በጣም ረዥም ጊዜ ማንም ጣልቃ የማይገባበት የማስተምረው አንድ አለኝ። እሁድ እሁድ ግን አይደለም፣ ልንሰናበት ነው እሁድ እሁድ። አሜን። በቃ ይሄ እኔ አስታዋሽ አይደለሁም። ሁልጊዜ እየመጣችሁ እኔ ላስታውሳችሁ አይደለም። ምንድን ነው ማድረግ ያለብን? ወዲያው ምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ፣ አይቶ አይደለም፣ ተመልክቶ። ማየትና መመልከት ይለያያል። ይሄ ነፃ የሚያወጣውን ሕግ ተመልክቶ መመልከት ሁለተኛ ነው፣ የምንኖረው ነው እንጂ መጀመሪያ የምንሰማው አይደለም። እዩ፣ ተመልከቱ አይደል የሚለው፣ ስሙ፣ አስተውሉ። ስለዚህ መመልከት የምኖረው ነው። መመልከት ኑሮዬና ሕይወቴ ነው። ይሄ ሲሆን ነፃ የሚያወጣ ሕግ የሙሴ ሕግ አይደለም። ይሄ የእግዚአብሔር ሕግ፣ ፍጹሙ ሕግ ነፃ የሚያወጣ፣ ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል። ልክ ስሰማ እንደምባረክ የእግዚአብሔር ቃል ደግሞ ሕይወት ሲሆን ኑሮ ሲሆን እባረካለሁ። ነፃ በሚያወጣ ሕግ ነፃ ቤተሰብ፣ ነፃ ማህበረሰብ፣ ነፃ ሀገር፣ ነፃ በሚያወጣ መንፈስ። አንዳንድ ጊዜ በእግዚአብሔር መንፈስ በእውነትም የምንናገራቸው ነገሮች የት ያደርሳሉ እንል ይሆናል። አይደለም። እግዚአብሔር የጀመረው በአንድ ነው። እግዚአብሔር የጀመረው በጥቂት ነው። ታሪክም ማየት እንችላለን። ቀይ መስቀል እኮ አገር አቀፍ ነው፣ ዓለም አቀፍ ነው አይደል? ቀይ መስቀል የተጀመረው በስንት ሰው? በአንድ ሰው እኮ ነው። ብዙ ምሳሌዎች አሉ። ስለዚህ በውስጣችን ነፃነት ከተረጋገጠ ዙሪያችን ያለው በውስጣችን ባለ ነፃነት ይረጋገጣል። በዚህ ነፃነት ያለ ፍርሃት ነው የምንሆነው። እግዚአብሔር የሚያደርገውን ብቻ እያደረግን ማን ነው እያየን እንሄዳለን። ስለዚህ የውጭ ለውጥ የውስጥ ነፃነት ወይም በውስጥ ነፃነት ይረጋገጣል። ካለዛ ልክ አይሆንም። ስለ ልጆች እኛ እንደ ልጆች በነፃነት ማሰብ አለብን ስንል፣ በነፃነት መናገር አለብን ስንል ተፈጥሮ የሰጠን ነፃነት ብቻ ሳይሆን እግዚአብሔር የሰጠን ነፃነት ነው። ይሄ በነፃነት መናገር፣ በነፃነት ማሰብ ለዓለም ማህበረሰብ ጭምር ነው፣ ለእኛ ብቻ አይደለም። ግን በልጆች አስቀድሞ ከተረጋገጠ በኋላ እስቲ ፊልጵስዩስ ላይ እንሂድ። ስለዚህ እኛ በማንም ላይ ስንናገር፣ ለማንም ስንናገር በምንም ነገር ሳንጠመድ መሆን አለበት። አንዳንዴ ነፃ መሆን ማለት የሰዎችም አስተሳሰብ አይገዛንም። ነፃ የሚያወጣውን ፍጹሙን ሕግ ነውና የምንናገረው ያለ አድሎ ነው የምንናገረው፣ ያለ ወገንተኝነት ነው የምንናገረው። ፊልጵስዩስ ላይ እንደዚህ ነው የሚለው ቁጥር 3 ላይ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ፣ ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። ያለ አድሎ፣ ያለ ወገንተኝነት። ይሄ ለሁሉ የሚነገር ቃል ነው። ይሄ ከፋፋይ መንፈስ የሌለበት፣ ከከፋፋይ መንፈስ ነፃ በመውጣት ከወገናዊነት በጸዳ መንፈስ። የኛ ወገን እኮ ማን ነው የኛ ወገን? እግዚአብሔር ወደ ገዛ ወገኖቹ መጣ። ድሮ የሚመስለኝ እኔ እስራኤላውያኖች ይመስሉኝ ነበር። ወደ ገዛ ወገኖቹ መጣ። ለካ የገዛ ወገኑ መልኩ ነው የሰው ልጅ። ወደ ገዛ ወገኖቹ መጣ፣ እነርሱ አልተቀበሉትም። ጉዳዩ ነው ታዲያ። ማንሳት ግን የሱ ግዴታ ስለሆነ አነሳቸው። እግዚአብሔር ይመስገን። ስለዚህ እኛም ያለ ወገንተኝነት ነው ይህን ነፃነት የምናውጀው። ክርስቲያንን ወድጄ ማንን ልበል ልጠላ አልችልም። ይሄ ቡድን፣ ይሄ ክርስቲያን የተባለ ቡድን ተልእኮ አለው። የእግዚአብሔርን ሐሳብ ለማውረድ ነው። አሁን ግን እርሱም ራሱ ጎጠኛ ሆነ። ይሄ ባዶ ውዳሴ ነው። አንድ ነገር ያለው ወገኖቼ፣ እኛ በዓለም ላይ ያለን ጨው ነን፣ በዓለም ላይ ያለን ብርሃን ነን። እንደ ክርስቲያን ልናገር እስቲ፣ እንደ ክርስቲያን የኢትዮጵያ ቤተክርስቲያን አለች። የኢትዮጵያ ቤተክርስቲያን እኔ አሁን አሁን ሳይ የኢትዮጵያ ቤተክርስቲያን ከመስቀለኛ መንገድ ራሱ ወጥታለች። ድሮ እንኳ መስቀለኛ መንገድ ነበረች። እንደው የትኛውን ልደግፍ ታመነታ ነበር። አሁን ለይቶላታል። ጎራ ለይታለች።
መንግስትን የሚደግፍ መንግስትን ያሳልማል። ተቃዋሚውን የሚደግፍ ተቃዋሚውን ያሳልማል። አይደለም። ያውም የክርስቶስ መስቀል እንዲህ ተዘርግቶ ምን ማለት ነው? ሁሉን ይጠቀልላል። አሜን። ስለዚህ እኛ መስቀለኛውን መንገድ መሆን አንችልም። ወደኛውም መመለስ አንችልም። ለሁሉም እግዚአብሔር አሳልፎ ሰጥቶናል። ይሄ በነፃነት የምናደርገው ነገር ነው። አሁን ያለንበት ሁኔታ በእርግጥ በጣም ያስፈራል። ይሄ ነፃ የሚያወጣ የእግዚአብሔር ሕግ አይደለም። ስለዚህም ነው ማንም ሊሰማን ያልቻለው። አሜን። መሰማትም የለብንም። ምክንያቱም ዘፍጥረት ላይ ሂዱ እስቲ። ዘፍጥረት ላይ አሁንም አብርሃምን ልጥቀስ፣ ምዕራፍ 23 21 ላይ። ይሄ አብርሃም አንድ ቤተሰብ ነው። ልብ አድርጉ። ከነዓናውያን ብዙ ናቸው። ተጠርቶ ነው የወጣው። ብዙ ሎሌዎች አሉት። እነዛ ሎሌዎች ብዙ ቤተሰብ አላቸው። ግን በዛ ከነዓናውያን መካከል በነፃነት ነው የኖረው፣ ያለ ፍርሃት ነው የኖረው። እንደውም አንድ ንጉሥ ይመጣና ከአንተ ጋር እባክህ ቃል ኪዳን ላድርግ ነው የሚለው። ስለምትኖርበት ምድር ቸርነት አድርግ እባክህን ይለዋል። ኦ እግዚአብሔር ይርዳን። መቼ ይሆን መንግስታት ለቤተ ክርስቲያን ይህንን የሚሉ ትላለሁ። ምን አይተው ይበሉ? ምን አይተው ይበሉ? እንኖራለን ብለን ተስፋ የምናደርገው በመንግስት ሰማያት ነው። ትልቁን ለውጥ እናመጣለን ብለን ወይም ለውጥ ይሆናል ብለን ተስፋ የምናደርገው ወደምንሄድበት እዛ ስንደርስ ነው። ስለዚህ መንግስታት ምን አይተው መጥተው እባካችሁን ለምትኖሩበት ምድር ቸርነት አድርጉ ይበሉ? 23 ላይ አሁንም በእኔም በልጄም በልጅ ልጅህም ክፉ እንዳታደርግብኝ በእግዚአብሔር ማልልኝ። ነገር ግን ለአንተ ቸርነትን እንዳደረግኩ አንተም ለእኔ ለተቀመጥክባትም ምድር ቸርነትን ታደርጋለህ። እግዚአብሔር ይመስገን። ይሄ ንጉሥ ነው፣ የሰራዊት አለቃ አለው፣ ህዝብ አለው። ይሄ ግን ቤተሰብ ነው፣ የቤተሰብም ካህን ነው አብርሃም። አሁንም በእኔም በልጄም በልጅ ልጄም ክፉ እንዳታደርግብኝ በእግዚአብሔር ማልልኝ። ነገር ግን ለአንተ ቸርነት እንዳደረግኩ አንተም ለእኔ ለተቀመጥክባት ምድር ቸርነትን ታደርጋለህ። ስለዚህ ጥያቄ አለኝ። ስለምንኖርባት ምድር ያደረግነው ቸርነት ምንድን ነው? ዝም ብለን እኛ ምንድን ነው consume የምናደርግ ብቻ ነው? ለዚህ ይመስለኛል እኛም ምድሪቱን የተውናት፣ ምክንያቱም ስለምንሄድ እንግዶችና ምጻተኞች አይደለም። እንግዳና ምጻተኛ ለሚኖርባት ምን ያደርጋል? እስከ ጊዜው ለዓለም ለመልኳ፣ ለስርዓቷ፣ ለፋሽኗ፣ ለክፋቷ ነው እንግዶችና ምጻተኞች የሚሆነው። እግዚአብሔር ለፈጠራት ምድር ግን እንግዳ አይደለሁም። ምድርና ሞላዋ የእግዚአብሔር ነው። የሰይጣን የሆነ ከክፋቱ በቀር ምንም የለም፣ ምንም የለም። እግዚአብሔር በፈጠረው ምድር እንኖራለን። ክብር ለእግዚአብሔር ነው። ስለዚህ ወገኖች ድርጊታችንን የሚመራ ድርጊታችንን የሚያጸና የሐሳብና የመረዳት ለውጥ መኖር አለበት። ለዚህ ምድር ቸርነት ለማድረግ የሐሳብ ለውጥ፣ ሐሳቤ ነፃ መውጣት አለበት። አስተሳሰቤ ነፃ መውጣት አለበት። ነፃነት ጣፋጭ ነው። በእርግጥ እንዳልኳችሁ ይሄ ፍቅር፣ ነፃነት፣ ብርሃን፣ ደህንነት የሚሉ ሐሳቦች በመጽሐፍ ቅዱስ በጣም ከፍ ያሉ ናቸው።
በጣም የተወደዱና ጣፋጭ ናቸው። የከበረ ነው ነፃነት። ያለንበትን የተወለድንበትን የማንነታችን ነፃነት ግን እንዴት ነው ሰዎች ሊያከብሩልን የሚችሉት? እኛ ያላከበርነው ከሆነ፣ እኛ የማናውቀው ከሆነ። በእርግጥ የነፃነትን ትርጉም በመኖር የሚያውቁት ነፃነትን በአግባቡ የተጠቀሙ ሰዎች ናቸው። ሌሎች ግን ላያውቁት ይችላሉ። ምዕራፍ 4 ላይ ልሂድ፣ ኤፌሶን ላይ። ይሄ ደጋግመን የጠቀስነው ክፍል ነው። ኤፌሶን ምዕራፍ 4 ላይ እዚህ ጋር በጣም የማተኩርበት ነገር አለኝ። አስተውላችሁ ስሙኝ። በተለይ ስለ ኢየሱስ ክርስቶስ የምናገረው ነገር ኤፌሶን ምዕራፍ 4 ከዛ እንነሳ። ቁጥር 24 ላይ ምን ይላል መሰላችሁ? ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ቅድም ያልኳቸው እውነተኛው ሰው በምድር ላይ ዛሬ ያሳያችኋል። በእግዚአብሔር ምሳሌ የተፈጠረውን አዲሱን ሰው እርሱን ልበሱ። ይሄ እኮ ማለት እግዚአብሔር በስጋ ማለት ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይልና በስጋ የተገለጠ ወይም እንደ ሌላኛው መጽሐፍ ቅዱስ እግዚአብሔር በስጋ ተገለጠ ይላል። እግዚአብሔር በስጋ ማለት ኢየሱስ ክርስቶስ ነው አይደል? አይደል? እግዚአብሔርን በስጋ መጣው። እግዚአብሔር መንፈስ ነው። በብሉይ ሁሉ የምታዩት እግዚአብሔር በተለያየ ነገር ሲናገር ታዩታላችሁ። በተለያየ ነገር በተለያየ ምሳሌ ሲያደርግ ታያላችሁ። ወይ በመላእክት ይመጣል፣ ወይ በትል ይመጣል፣ ወይ በዝንብ ይመጣል አይደል እንዴ? ግብጽ ላይ ወይ በቅማል ይመጣል። ይገርማል። የቅማል አምላክ ነበራቸውና እግዚአብሔር በቅማል መጣ። የውሻ አምላክ ነበራቸውና እግዚአብሔር በውሻ መጣ። የውሻን ሁሉ መላስ ዘጋ። ስለዚህ አንድ ውሻ እንኳን አልጮኸም። ደም ያመልኩ ነበር፣ ውሃቸው ደም አረገው። እንደዛ መጣ እግዚአብሔር። በምን ይምጣ? እግዚአብሔር በያዙት በትር መጣ። አሁን ግን በዘመን መጨረሻ እግዚአብሔር በልጁ መጣ። ስለዚህ እንጨትም አናስብም፣ ሌላም አናስብም። አሁን ኢየሱስ ክርስቶስ መጥቷል። ይሄ ኢየሱስ ክርስቶስ ደግሞ የኛ ምሳሌ ነው። እንዴት መሆን እንዳለብን፣ እንዴት መኖር እንዳለብን እግዚአብሔር ምሳሌ ሲሰጥ ኢየሱስን ነው ያመጣው። እግዚአብሔር በስጋ ተገለጠ። እግዚአብሔር ይመስገን። አባትን የተረከ እርሱ። አባት ምን ይመስላል? መቼስ መልኩን ነው ያየነው፣ መልኩ ባህሪው ነው። ስለዚህ የአባት ባህሪ በክርስቶስ ነው። በእግዚአብሔር መልክ የኖረ ፊልጵስዩስ ላይ በሰው ምሳሌ የሆነ ራሱን ባዶ አደረገ የሚለው በእግዚአብሔር መልክ የኖረ ማነው? በሰው መልክ የኖረ እንደ ሰው የሆነ የእግዚአብሔርን ባህሪና ምሳሌ ያደረገ በኃጢአተኛ ስጋ ምሳሌ ሳምንት እንዳልኳችሁ ኃጢአትን የኮነነ ክርስቶስ በመንፈስ ሆኖ አይደለም ኃጢአትን የኮነነው ብለን በስጋ ሆኖ ነው። በምን አይነት ስጋ? በኃጢአተኛ ስጋ ምሳሌ። ይሄ ሰው ይፈለጋል። ሳምንት እንዳልኳችሁ ይሄ ሰው በተገለጠ ጊዜ አላወቅነውም። መሲህን እኮ ይጠብቁ ነበር እስራኤላውያን። መሲህ የሚጠብቁት እንዴት ነበር? በዛ በነበረው ሁኔታ አልነበረምና ይጠብቁበት በነበረው ሁኔታ አልነበረምና የመጣው በምን ሁኔታ ይጠብቁ እንደነበረ እኔ ላስረዳ አልችልም። እጅግ ሳያረቁት አይቀሩም። መሲህ የሚባለው እጅግ ረቂቅ ሳያረጉት አይቀሩምና በዛ ረቂቅ መንገድ በዛ በማይጨበጥ መንገድ አልመጣምና እኔ ነኝ ሲላቸው አንተንማ አናውቅህም አሉ። ምክንያቱም በዛ መንገድ ስላልጠበቁት። አሁንም እኮ እየሆነ ያለው ይሄ ነው።
እስቲ ዕብራውያን ላይ ምን ይላል? ምዕራፍ 2 ቁጥር 13 ላይ ይቅርታ ቁጥር 17፣ ስለዚህም የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው። ይሄ ነው እንግዲህ ቆጥረን ወደዛ ልንመጣ ያልቻልነው ነገር። ስለዚህ ይሄ ታላቅ የእግዚአብሔር ሐሳብ፣ ታላቅ የእግዚአብሔር ቃል በእግዚአብሔር ዘንድ የነበረ፣ እግዚአብሔር የነበረ፣ በእግዚአብሔር ዘንድ ይኖር የነበረ፣ በእርሱ ዘንድ ሕይወት የነበረ፣ ሕይወትም የሰው ብርሃን የነበረች፣ ከዛ በኋላ ቃል ስጋ ሆነ አይደል? ቃል ስጋ ሆነ። እንዴ ማን ነው በመጀመሪያ የነበረውን ቃል እምቢ ያለ፣ ያልሰማም ያለ ማን ነው? እንደውም እኮ እግዚአብሔር ከመናገሩ የተነሳ እሱ አይናገረን፣ እሱ ተናግሮን መኖር አንችልም፣ እንሞታለን። ስለዚህ አንተ ተናገረን። እግዚአብሔርን አልሰማም ያለ ማን አለ? በህልም ቢመጣ ይሰማሉ፣ በትንቢት ቢመጣ ይሰማሉ፣ በነቢያት ቢመጣ ይሰማሉ። ግን ቃል ስጋ ሲሆን እምቢ አሉ። ተዋርዶባቸው ይሆን? አዎ እኮ ተዋርዶባቸው እኮ ራሱን አዋረዳል፣ ራሱን ባዶ አረጋል። ባዶ ሆነባቸው እኮ ተዋረደባቸው። ያ የሳሉት imagination፣ ያ imagination ደግሞ በውስጣቸው የሆነ image ፈጥሯል አይደል? አይደል እንዴ? ይሄ እኮ ተባብለናል። Imagination image ይፈጥራል። ያ imagination ኣቸው ቀረ፣ ያ image ም ቀረና እዚህ ጋር በስጋ ሲገለጥ ከወዴት ነህ አንተ አሉት አይደል? አናውቅህም፣ እኛ የአብርሃም ልጆች ነን፣ ሙሴ አለን። ሙሴንማ ብትሰሙ እኔን ትሰሙ ነበር። ሙሴ እኮ ስለ እኔ ተናግሯል። ያ የተናገረው ይሄው በአካል መጣ። አሁን እግዚአብሔር የሚለን ይውላችሁ ልክ የሰማናት ያች ታላቅ ሐሳብ ሰው እናርጋት፣ ሁለት እግር እናርጋት ነው። ገብቷችኋል? አዎ። ስለዚህ አንድ ነገር ላይ ደግሞ ላስረዳ። ጠዋት ብየዋለሁ ከወንድሞቼ ጋር። ሙሴ ወደ እግዚአብሔር ፊት ነው የወጣው። እግዚአብሔርን ሰማ። ያ ሁሉ ዘጸአት፣ ያ ሁሉ ዘሁልቁ፣ ያ ሁሉ ዘሌዋውያን 40 ቀን ይሰማው ነበር አይደል? 40 ቀን ዝም ብሎ ይሰማ። 40 ቀን አስርቱ ትእዛዛት ብቻ አይደለም የተነገረው። አስርቱ ትእዛዛትማ የተጻፈው ነው አይደል? ያልተጻፈ በሙሴ ውስጥ የተጻፈ በጣም ብዙ ሐሳብ ነው የነገረው። ያ የሰማው ነገር ፊቱን አበራው። ሃሌሉያ። እንዴ እዚህ ሰምተን ሰምተን ፊታችን ካልበራ፣ ፊት ማለት እኮ ይሄ ፊት ማለት ነው። እንደኔ ረዥም ፊት ወይም እንደ ማን baby face ማን አለ? Baby face አለ እንዴ? አንተ ነኝ ትላለህ። ፊታችሁ ይርዘምም ይጥበብም በዚህ በምንሰማው በእግዚአብሔር ቃል ማብራት አለበት። ፊቱ በራ፣ ሰማ ሰማና ወረደ። ምሳሌውን ሁሉ ነገረዋል። እንዴት ተረጎሙ? በቃ ባጭሩ ከዚህ በኋላ እንኳን ባልሰብክ ባጭሩ ይሄው ነው። ያ የሰማው ከፍ ያለ ሐሳብ ሲወርድ ጨርቅ አረገው፣ እንጨት ጠረበለት አይደል? ጠረጴዛ፣ የተለያየ ነገር፣ ይሄ ሳህን፣ ውሃ ማስቀመጫ ነገር አይደል? አይደል? ይገርመኛል። በእግዚአብሔር ልብ ሳህን አለ። በእግዚአብሔር ልብ መታጠቢያ አለ። ያ የካህናት ልብስ አለ። ልብስ እግዚአብሔር ስለ ልብስ ያወራል፣ ስለ ሳህን ያወራል። ከዛ በኋላ ወርዶ ሳህን ካልሰራ ሰውየው ሐሳባዊ ሳህኑ ሐሳባዊ ነው። ምንድን ነው የሚባለው? በሐሳብ ብቻ የሚኖር ሳህኑ ሳህን ይላል ሰውየው። ሁል ጊዜ በስብክ ሳህን ይላል።
ካልተሰራ ከየት ይመጣል ሳህን? ፍቅር፣ መርዳት፣ መውደድ፣ ማቀፍ፣ እነዚህ እኮ ሐሳብ ናቸው አይደል? ስለዚህ እነዚህ ነገሮች ወርደው እንዲህ ካልተጠቀምንባቸው እንዴት ነው የሚሆነው? እግዚአብሔር ይረዳናል። ምክንያቱም የነገረን እግዚአብሔር ቃሉ በከንቱ አይመለስም። ስለዚህ ይሄንን እውነት በራሳችን ላይ እንቆጥራለን። በመጀመሪያ በመንፈሳችን በትክክል እንዲገለጥ እንመክርበታለን። ይሄ የሚወርደው መገለጥ፣ የሚፈሰው አምልኮ፣ በልባችን የተጻፈ እውነት እግዚአብሔር እንዲህ ነው በሕይወታችን ኑሮ የሚያደርገው። እግዚአብሔር ይመስገን። እስቲ ሉቃስ ላይ እንሂድ። አሁን ያልካችሁ ነገሮች በተለይ እንደገና ላስታውሳችሁ፣ እውነት በራሳችን ስንቆጥር በመንፈሳችን የሚወርድ መገለጥ አለ። አንዳንዴ ለሰው እንኳን ልታስረዱ አትችሉም። እግዚአብሔር በውስጣችሁ የሚነግራችሁ ነገር በመንፈስ የምንቀበለው መረዳት ነው የሚሆነው እና በውስጣችን የሚፈስ አምልኮ አለ። እንደው አሁን እናምልክ ሲባል እናምልክ፣ በውስጤ አምልኮ ይፈሳል። አምልኮ ተሞልቻለሁ፣ በቃ እኔ ልፈነዳ ነው፣ ተወጥሬያለሁ በአምልኮ ብትል፣ እሺ እንዴት ነው የሚመጣው? በዳነው ነፍስህ ካልሆነ አይደል? በዳነው ነፍስህ ካልሆነ ይሄ ውስጥህ የተወጠረው አምልኮ እንደው እኔ እንጃ እንዴት እንደምትፈነዳ አላውቅም። የምትፈነዳውን በነፍስህ ነው። መንፈስ ሊፈነዳ አይችልም። አሁን የሳቃችሁት እንኳን በምንድን ነው? ስሜት እኮ ነው፣ በነፍሳችን ነው አይደል? ደስ ያለው ቢኖር አያችሁ፣ የውስጤ ደስታ በሆነ ቅኝት ቅድም እሱ እንዳደረገው በዝማሬ ይወጣል አይደል? ይሄ እኮ ነው በውስጣችን የተሞላው ይሄ ታላቅ የእግዚአብሔር ነገር በጥቃቅን ነገር ነው የሚወጣው። በጭብጨባ ሊሆን ይችላል፣ በመሳቅ ሊሆን ይችላል። እግዚአብሔር እንዳደረገን ልክ እንደዛ ሰውዬ እንደ ዳዊት በቃ ደስታው ወሰን አልነበረውም። የታቦቱ መመለስ እኮ የእግዚአብሔር ቃል ሕይወት መመለስ ነው ለኛ። ያ ነገር የሚያደርገው ነገር ሲያጣ ንጉሥ ጨፈረ፣ ደነሰ፣ በሌላው እስኪናቅ ድረስ። እንዲህ ማለት እኮ ነው ይውረድ ማለት ይሄ እኮ ነው። እንደው ምንድን ነው መውረድ ብላችሁ ደግሞ ሌላ ረቂቅ ነገር እንዳታስቡ። በዳነው ነፍሳችን አማካኝነት እነዚህ ይወርዳል። አያችሁ፣ በላይ በሰማይ ያለው የአዲሱ ሰው ፍሬ ነገር፣ የአዲሱ ሰው essence፣ ይህ ፍሬ ነገሩ እና ፍሬ ነገሩ በምን ይወርዳል ብትሉ በነፍሴ አማካኝነት ነው። ነፍሴም ለእግዚአብሔር ታከብረዋለች። ለዚህ ነው ማርያም የተናገረችው ቅድም የጠቀስኩት የመንፈሳችን ሐሴት፣ በመንፈሳችን የሚሰማን ነገር በነፍሳችን ባርኮት ይለቀቃል። እግዚአብሔር ይባርክህ ያልኩት እኮ በአማርኛ በአፌ ነው። ነገር ግን ባርኮት በውስጤ ይህን ሰው ለመባረክ የሆነ ደስታና የሆነ ተመስጦ ውስጥ ገብቻለሁ እና በምን ልባርከው ይህን ሰው? የሚያግባባን ቋንቋችን ካልተጠቀምን ወይ እጄን ካልዘረጋው የሆነ ነገር ካላደረኩ በምንድን ነው የምባርከው? ስለዚህ ይህች ሴት ምን አለች መሰለኝ? ነፍሴ ማርያም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የመንፈስ ሐሴት ማን ያውቀዋል? በነፍሳችን ካልተገለጠ አይቻልም። እዛ ውስጥ መብሰልሰል ነው። ሊወጣ የሚችለው በነፍሳችን ነው። ለዚህ እኮ ነው ልጆች በአዲሱ ዕቃ አዲሱን አምልኮ ወይም የአምልኮ አይነት የሚያመጡት በአዲስ ዕቃ። አሜን። በድሮ ዕቃ አይደለም፣ በአዲሱ ዕቃ እውነተኛ አምልኮ ያመጣሉ። ግን ነፍስንና ውጭን የሚጨቁኑ ብዙ ናቸው።
የመንፈሳችሁ ነፃነት ግን እነዚህን ሁሉ ዘሎ ነው የሚሄደው። ስለዚህ ነፃነት ስንል በእነዚህ ሁሉ ላይ ይሳለቃል። በውጭ ባሉ ተጽዕኖዎች ላይ፣ በነፍስ ላይ ባለ ተጽዕኖ ላይ ይሄ የመንፈሳችን ነፃነት ይሳለቃል፣ አንዳችም ሊያዝ ስለማይችል። እንግዲህ መጽሐፍ የሚለው ረፍት ይህች ናት። አሜን። ድናችኋል። ድሮ እኮ እንጠራጠር ነው በጸጋው በጸጋው። ድሮስ በምን ልትድን ነው? እንደው እኮ እንደው ማታለል እኮ ነው። በጸጋው ነው የዳን። ግን እርግጠኛ ነህ ወይ ነው ያልኩ። እርግጠኛ ነህ ወይ? በመንፈስህ እርግጠኛ ነው። እርግጠኛ ከሆን ከውጭ አልዳንክም የሚለው ነገር ሁሉ ውሸት ነው። ዓለም አልዳነም የሚለኝ ነገር ሁሉ ውሸት ነው። የውስጤ ነገር እርግጠኛ ከሆነ፣ በእኔ መዳን እርግጠኛ ከሆነ በሌላውም እርግጥ ነው።
አሜን።
ክብር ለእግዚአብሔር ይሁን። አለመናወጥስ ይህች ናት። እግዚአብሔር በሕይወታችን ያደርጋት። እግዚአብሔር ይመስገን። እንመለስ ወደ ዘፍጥረት 2። ምድራችን ማረስ እንዳለብን መንከባከብ በጣም ይገርመኛል። ምድር ከውስጧ በሚወጣው ነው የምታጌጠው። ልክ ነኝ አይደል? ምድር ራሷ የተፈጥሮ ምንረግጣት መሬት ከውስጧ ባለ ነገር ነው የምታጌጠው። ግን ሰማይ ሊያንጠባጥብላት ይገባል አይደል? ሰማይ ለምድር ሲሰጥ ምድር ለእስራኤል ይሰጣል አይደል እንዴ? ሰማይ ይጎበኘዋል። ግን በጣም የሚገርማችሁ ነገር እግዚአብሔር ነጠብጣቡን ወደ ላይ ይስባል ይላል። Evaporation፣ ጂኦግራፊ የተመራ evaporation፣ እግዚአብሔር ነጠብጣቡን ወደ ላይ ይስባል እዩ ብላል። ከዛ በኋላ በደመና ብዙ ውሃ ይፈሳል፣ መልሶ ወደ ምድር ይመለሳል። ኦ ድንቅ ነው። ነጠብጣብ ነው የሚስበው። Evaporate፣ ይሄ የሚተን ነገር ነው ወደ ላይ የሚወጣው። ይሄ የተነ ነገር ዳመና ይሆናል። ዳመና በብዙ ውሃ ያረጋል፣ ምድርን ያጠግባታል። ስለዚህ ምድር ምንም አትሰጥም፣ ምንም አትመልሱም። ታላቅ ዝናብ አትፈልጉም ከሰማይ፣ ነጠብጣብ አውጧ። አሜን። ይገባችኋል? እኔ ዛሬ ስለ ስጦታ እያስተማርኩ አይደለም፣ ግን ይመስላል ሕይወትን ለእግዚአብሔር መስጠት በብዙ እግዚአብሔር ያመጣዋል። ያለውን ዘር የሚበላ ገበሬ ግን ይራባል። ይሄ እውነት ነው። ለዘር ካላስቀረ ይራባልና ምድር የሚገርም ነው ውበቷ፣ መልኳን የምታወጣው ከራሷ በሚወጣ ነው። ከራሷ በሚያወጣ ነገር እንግዲህ ላስታውሳችሁ፣ ምድርም የሚሰራባት ሰው አልነበረም። ወደፊት ስለ ስራ እሰብካለሁ። ስለ ስራ ምን አይነት ስራ መስራት እንዳለባችሁ አይደለም ማወራው፣ መስራት እንዳለባችሁ ብቻ ነው ማወራው። ስራ በዚህ ምድር ላይ ስራ አልተሰበከም በኢትዮጵያ። እውነቴን ነው የምላችሁ። ብልጽግና ብቻ ነው የተሰበከው። ብልጽግና ብልጽግና ያለ ስራ ቀማኛነት ነው ይሄ። በብልጽግና ወንጌል የበለጸጉት አገልጋዮች ብቻ ናቸው። ስፍራቸውን ማንነታቸውን የማይመጥኑ ኑሮ ነው የሚኖሩት። ሌላው ግን shoulder bag ኡን ሳይቀር ነው የሰጠው። እቺ bag እዚህ ጋር አንግበው የሚሄዱበት እሱን እንኳን አሳልፎ ይሰጠዋሉ። አዎ ለነሱ ሆኗል። ለዚች ምድር ግን ብልጽግና መስበክ ካለብን ስለ ስራ እንስበክ። 44 ታቦት ባለበት ሀገር እንዴት ነው ልማት የሚኖረው? እንዴት ነው ብልጽግና የሚኖረው? 44 እኮ ከ30 አለፈ አይደል? ተደራቢ ያሉ እንጂ በእጅቶን። ይሄ ክርስትና ነውር ነው። ክርስትና የተባለው ቅሌት ነው። ይሄ እውነቴን ነው። እኛም ያው ነን፣ እኛም ያው ነን። ሙሉ ጊዜ ሰጠን ብለን ለምዕመናችን ያሳየነው ነገር ምን አለ? እኛ መንፈሳዊ ነን፣ እናንተ ፍጥረታዊ ስራ የምትሰሩ ናችሁ አይደል? ስራ ፍጥረታዊ ነው። ማገልገል መንፈሳዊ ነው አይደል ወንድሜ? መዘመር መንፈሳዊ ነው። እሱ ሲሰራ ደግሞ ትምህርት ቤት ነው የምትውለው አይደል? ፍጥረታዊ።
የኛው ወንጌል anyway ያኔ እመጣበታለሁ በደንብ እንዲያመን ነው ማወራው። እንግዲህ የሚያሳዝነው ምን መሰላችሁ? በዚህ በተከራየናት ቤት ብቻ ማውራታችን ነው። እንዲህ አይነት ታላቅ ነገር በዚህ በተከራየነው ህንፃ ስር ብቻ ማውራታችን ነው። እንዴት እናውጣው? መንግስት እንዴት ይስማው? ይሄን መስማት አለበት። ሃይማኖቶች እንዴት ይስሙት ይሄን ነገር? እግዚአብሔር ይረዳናል። ቅድም እንዳልኳችሁ እኔ በተከራየነው ወይ በሰራነው ቤት ብቻ መናገር አልፈልግም። ይዛችሁ ትወጡ ትወጣላችሁ። ካለዛ ከእናንተ ጋር እኔ ሁሌ በተከራየነው ቤት አልኖርም። ምን ነው ማስፈራራት በዛ አትሉ? አዎ እውነቴን ነው የምላችሁ። ሙሴ ያን መልእክት ሲያመጣ ከታች ባስልኤል ነበረው አይደል? አይደል? ባስልኤል ነው ተግባራዊ ያደረገው። ስለዚህ እኔ የምናገረው ታላቅ መንፈሳዊ ነገር ከእናንተ መካከል ተግባራዊ የሚያደርገው አለ ብዬ አምናለሁ። ለዚህ ነው ባስፈራራም ማስፈራራው፣ ተነሱ እንተርጉመው እያልኳችሁ ነው። እግዚአብሔር ይረዳናል። ቁጥር 15 እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። ይጠብቃት ያበጃት ዘንድ በኤደን ገነት አኖረው። ምዕራፉ 4 ሂዱ እስቲ 10 እና ከ10 ጀምሮ አለው፣ ምን አደረግክ? የወንድሜ የደሙ ድምፅ ከምድር ወደ እኔ ይጮሃል። አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምክ ነህ። ይህች ምድር እውነት አላት። ውስጣችን እውነት አለ። ሰውን መግደል አላጸደቀችም ይህች ምድር። እንደገና ለመበቀል አፏን ከፍታለች። ስለዚህ ይለዋል ቁጥር 12፣ ምድርም ባረስክ ጊዜ እንግዲህ ኃይሏን አትሰጥህም። ምድርም ባረስህ ጊዜ እንግዲህ ኃይሏን አትሰጥህም ነው የሚለው። ምድር ስትታረስ ምን አላት ማለት ነው? በሌላ አማርኛ ኃይሏን ታወጣለች፣ ዛፎቿን ታወጣለች፣ እንስሳቶቿን ትመግባለች፣ ፍጥረትን ሁሉ ትመግባለች። እነዚህ ትላልቅ ህንፃዎች የምድር ዋጋ ናቸው። ከምድር የወጣ ነው። በህንፃ ውስጥ የፈለጋችሁትን material ፈልጉ፣ ከየት ነው የወጣው ብትሉ ምንም ከሰማይ የመጣ የለም። ልክ ነኝ አይደል? ምንም ነገር። ይሄ ያላችሁበት ህንፃ እስቲ ምን ምን አለው ይሆን አስቡ ለጥቂት። ከየት ነው የመጣው? ከየትም አልመጣም፣ ከመሬት። ሰው ግን ምን አደረገው? ይጠብቃት እና ያበጃት ዘንድ እንዲህ አይነት ግሩም ነገር ከመሬት ውስጥ አምጥቶ ገነባ ሰው። ሰው የተፈጠረው ለዚህ ነው። በእግዚአብሔር ያለውን ሐሳብ እንደዚህ ሊተረጉመው ነው። እግዚአብሔር ህንፃ ብሏል እና ህንፃ እንዴት እንደሚሰራ እግዚአብሔር ጥበብ ሰጥቶት ያ ሰው ድንጋይ በመፈለግ እንጨት በመፈለግ ህንፃ ይሰራል። ማውረድ ማለት ይሄ ነው፣ ሌላ አይደለም። ስለዚህ ይሄን በነፃነት እንሰራለን። የሐሳብ ነፃነት፣ የመገለጥ ነፃነት፣ ነፃ የሚያወጣ ህግ ወይም ነፃ የሚያወጣ ትምህርት፣ ነፃ የሚያወጣ የእግዚአብሔር ቃል። ሰው ግን ከራሱ ነፃ ከመውጣቱ በፊት፣ ከነፃነት በፊት ምን ሆነ መሰለኝ? ከአጋንንት ነፃ መውጣት አለና ከፈረሱ ጋሪውን አስቀድመው። ይሄ በቤተ ክርስቲያን ውስጥ የተጠቀምነው የ deliverance አገልግሎት ይሄ ነው። ሰው ከማንነቱ ነፃ ሳይሆን፣ ከአሮጌነቱ ነፃ ሳይሆን ከአጋንንት ነፃ መሆን ፈለገ። ይሄ የቤተ ክርስቲያን ችግር ነው። በእርግጥ ማንም አላስተማረንም። ማንም ከራሱ መሸሽ እንዳለበት ለማንም አልነገረም። ከራሳችሁ ሽሹ ብላችሁ ፍልስፍና ሊመስለን ይችላል። ከራሳችን እንዴት ይሸሻል? ከራሳችን ከሸሸን ሰይጣን ይሸሸናል።
ምክንያቱም ራሴ የለምና አሁን ማን ነው ያለው? እውነተኛ ራስ ክርስቶስ ነው አይደል? እውነተኛ ራስ ጋር ሰይጣን አይመጣም። ለዚህ እኮ ነው አንዳንድ ጊዜ ወገኖች እዚህ ቦታ በቃ የማይገስጸው፣ በእግዚአብሔር ቃል የምንገስጸው ሰው አለ። እሱ ሲገሰጽ በሌላ ሁኔታ አጋንንት ይገሰጻል። አፈር ነህና ወደ አፈር ትመለሳለህ አይደል? አዎ ታስታውሳላችሁ። እባብ ደግሞ ምን ተሰጠው እንዲበላ? አፈር ብላ አለው። በዘመኑ ሁሉ እየተሳብክ አፈር ብላ፣ አፈር ብላ። ምን አይነት አፈር? አንዳንድ ጊዜ እባብ ስንገል መሬት ላይ አትጣሉ ስቀሉ፣ ምክንያቱም አፈር ቀምሶ ይነሳል ይላሉ። አይደለም፣ ሌላ እባብና አፈር እዚህ አለ። አዳም አፈር ነው፣ ከመሬት መሬታዊ ነው አይደል? ይሄ አፈር ማን ይበላዋል? ስለዚህ እንዳልኳችሁ ሰይጣን ራሱ መብቴ ነው ልታስወግደኝ አትችልም ይላል። እግዚአብሔር የሰጠኝ ተስፋ አለኝ። አፈር ነህና ስላለ አፈር ብላ ስላለኝ መብት አለኝ ሊል ይችላል። ስለዚህ ይህን አፈር እናስወግድ ወገኖች። በሞራል ለውጥ ላይ ደንዝዘን ሞራላችን ሳይለወጥ በቁስ ለውጥ የሚመጣ ምንም ለውጥ የለም። ቅድም እንደ ቤተ ክርስቲያን ነው ያሰብነው። አሁን እንደ ሀገራችን ነው ይለታ ቁስ ለውጥ ሊያመጣ አይችልም። Morally ደንዝዘን morally ወድቀን አሁን የሚሰሩ ነገሮች ለውጥ ማምጣት አይችሉም። ይሄንን እውነት ለሁሉም እንናገራለን በነፃነት ነው ብላችሁ ይሄ መውረድ ነው። ስለዚህ እግዚአብሔር በሕይወታችን የሚያመጣውን ነገር በክብርና በፍቅር ልንገልጽ እግዚአብሔር ይረዳናል። እግዚአብሔር ይመስገን። ትንሽ ደቂቃዎች አሉ። ግን ነፃነት ገደብ አለው ወይ ስንል፣ የእግዚአብሔር ነፃነት ወሰን አለው ወይ ስንል ወሰን አለው፣ ገደብ አለው። ገደብ በሌለበት ሁኔታ ልናስበው እንችላለን የእግዚአብሔርን ፍቅር፣ የእግዚአብሔርን ነፃነት። እንደገና ገደብ ባለው ሁኔታ ልናስበው እንችላለን። ምክንያቱም ገደብ የሚኖረው ኃላፊነት ሲሰማን፣ ተጠያቂነት ሲኖረን ነው በእግዚአብሔር ነፃነት ገደብ አለው የምንለው እንጂ ሌላ አይደለም። ምክንያቱም የሚባልግ ወይም ዋልጌ ነፃነት ስለሌለ። ዮሐንስ ላይ እንሂድ። እንግዲህ የነፃነት ፍሬ መስራት ነው። የነፃነት ፍሬ ማገልገል ነው። የነፃነት ፍሬ ዝቅ ብሎ ማንሳት ነው። ማገልገል የሚለውንም ቃል እናየዋለን ሌላ ጊዜ። በምንሰራው ስራ ሁሉ ማገልገል ነው። እግዚአብሔር እንድናገለግል ይፈልጋል። በጣም ከፍ ያለ position ሊኖረን ይችላል በአንድ ሀገር ስራ ውስጥ፣ ዝቅ ሊልም ይችላል። ሁለቱም ግን ማገልገል ናቸው። እግዚአብሔርን የምናገለግልበት ነው። ለዚህ ነው ያ ስራ መንፈሳዊ የሚሆነው። ለዚህ ነው ያ ስራ እኔ ከምሰብከው ጋር እኩል የሚሆነው። ምክንያቱም ሁለት የተሰጠውም ሁለት ነው ያተረፈዋል፣ 100 እጥፍ። አምስት የተሰጠውም አምስት ነው ያተረፈው፣ 100 እጥፍ። አንድ የተሰጠው የሚጠበቀው አንድ ነው። ስለዚህ ይሄ ነገር የነፃነት ፍሬ ማገልገሌ ነው። ሳገለግል ስሰራ የማስበው ነገር ገንዘቡን አይደለም። ለሰራተኛ ደሞዝ ይገባዋል፣ ይሄ እውነት ነው። ነገር ግን እግዚአብሔር የሰጠኝ መክሊቴ ይሄ ነው፣ ስጦታዬ ይሄ ነው የምትሉ ከሆነ በዚያ ስጦታ እግዚአብሔር ማገልገል አንደኛ ነው። ሁለተኛው ገንዘብ፣ ሌላም ሌላም ነገር ሊሆን ይችላል። ጥቅማ ጥቅም ምናምን የምትሉት ነገር ሊሆን ይችላል። አንደኛው ግን እግዚአብሔርን ማገልገል ነው። ይሄ የነፃነቴ ፍሬ ነው። በዚህ ነገር ነፃ ሳልወጣ civil servant መሆን ማለት መዝረፍ ማለት ነው።
ማግኘት ማለት ነው። በቃ የተሞላሁት ነገር ማግኘት ነው። በአሁን ጊዜ ተማሪዎች እኮ ምንድነው መሰላችሁ የሚማሩት? ምንድነው ብዙ ሊያስገኝ የሚችል፣ እንደውም ለዘረፋ የሚያመቸው የትኛው ነው? ዮናታን ብለሃል አንተ ስትማር ምናልባት ባንክ የገባኸው ከዛ አንጻር ይሆን? እንደዛ መሆን የለበትም። የነፃነት ፍሬ እንዴት ነው ማገለግለው ነው የሚለው። እንዴት ነው ወርጄ የማነሳው ነው የሚለው። እግዚአብሔር ይመስገን። ይሄ ነፃነት ዝም ብዬ አይደለም የምደጋግመው። ይሄ የነፃነት ፍሬ ታላቅ ነገር አለው። አውጥታችኋል ዮሐንስ 1:4። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። በዚህ በእግዚአብሔር ቃል ሕይወት ነበረች። አሁንም ላስታውሳችሁ የምንወርድበት ሕይወት ያለው በሰማነው ቃል ነው። በሞሪያ የሰማው ቃል ወደ ቤርሳቤ ሲመለስ በሞሪያ የሰማው ቃል ሕይወት ነበረች። ሕይወት አላት፣ መኖር አላት። ያንን ይዞ ነው የወረደው። ለመስማት ሌላ ሕይወት፣ ለማድረግ ሌላ ሕይወት አይደለም። ይሄ የተደባለቀብን ቤተክርስቲያን ውስጥ ነው። አሁን ግን በሰማነው ሕይወት አለ፣ በሰማነው መሆን አለ፣ በሰማነው ማድረግ አለ። ስለዚህ በሕይወታችን መፈለግንም ጨርሱት ማድረግንም፣ ይሄ ፍላጎት፣ ይሄ ሐሳብ፣ ከዛ በኋላ ድርጊትም አለ። ስለዚህ የነጻነቴ መሰረት፣ የነጻነቴ ዋስትና የእግዚአብሔር ቃልና የእግዚአብሔር ሐሳብ ነው። ከሌላ ቦታ የማመጣው ነገር የለም። እግዚአብሔር ሕይወቱን፣ ኃይሉን፣ አድራጎቱን ሁሉ ቃሉ ላይ ነው የጫነው። በቃሉ ውስጥ ነው ያደረገው። ስለዚህ በእምነት፣ በፍቅር፣ በመገለጥ፣ በመንፈስ የሆነው የእግዚአብሔር ቃል ስራም አለው ማለት ነው። ይህን ቃል ልና ጨርሳለሁ። ኤርሚያስ ላይ፣ ኤርሚያስ ምዕራፍ 1 ላይ በጣም የሚያስደንቅ ነው፣ እናውቀዋለን። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። መጀመሪያ ቃል ነው መጽሐፉም ይላል። በመጀመሪያ ቃል ነበረ ነው። በመጀመሪያ ድርጊት አይደለም። በመጀመሪያ ስራ አይደለም። ቃል ለማግኘት አንሰራም። ቃል አግኝተን ነው የምንሰራው። በመጀመሪያ እግዚአብሔር እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ። እና ይሄ ቃል ምን ይሰራል? ባይናገረውስ ምንም አያደርግም። በቃ ሐሳብ ነው። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለ። ስለዚህ የእግዚአብሔር ቃል እንናገራለን በነጻነት። ነገስታትን ያፈርሳል፣ ያጠፋል፣ ያነሳል፣ ይገነባል። ይሄ እግዚአብሔር እንግዲህ እንደሰጠን መጠን ነው። እግዚአብሔር ይመስገን። ፈጣሪ ነው የእግዚአብሔር ቃል፣ ኃይል ነው የእግዚአብሔር ቃል። የእግዚአብሔር ቃል መንፈስ ነውና እግዚአብሔር በአፋችን ካመጣ በተናገርነው መጠን ስራ አለው። እግዚአብሔር የሚወድቅ ቃል አልሰጠንም። አሜን። ዛሬ ግን ስትመለከቱ ወይም ስናይ በጣም በሚያሳዝን ሁኔታ ነው። እንደውም እሁድስ ብዙ ናችሁ። አሁን ሐሙስማ ብታዩ ስንት ነን? 5 ወይ 8 ምናምን አይደል? ይበርዳል እኮ ለእንደዚህ አይነት ህዝብ ላይ መናገር ይበርዳል፣ ይበርዳል። ግን እንናገራለን። አሜን፣ እንናገራለን። በዚህ ቃል ማንንም አናጣውም። እኔ አሁን 2009 ምንም አጀንዳ እስካሁን አጀንዳም አልያዝኩም፣ ፕሮግራም ያስያዘኝ የለም። ከ church፣ ከ ministry ዎች፣ ከሌላ ማንም አጀንዳ አልያስያዘኝም። አላሳዝንም? ሙሉ ጊዜን ሰጥቼ ግን ይሄንን እውነት በተከለከልኩበት መድረክ ሁሉ እናገረዋለሁ። አሜን። ያለውን እያስረጀ በእኔ ያለውን እንዲቃትቱና እንዲፈልጉ እያደረገ ነው። አሜን። ይሄ እንግዲህ እግዚአብሔር እያደረገው ነውና እግዚአብሔርን እናመሰግናለን። እግዚአብሔር ይመስገን። ስለዚህ ይሄ እውነት በአፋችን እግዚአብሔር ካረገው የእግዚአብሔር ከሆነ አይወድቅምና መንቀል፣ ማፍረስ፣ መትከል የሱ ስራ ነው። ስለዚህ ታምነን እንናገረዋለን። አደራችሁ በዚህ ቤት ብቻ አይሁን። እንግዲህ እንዲያስቡ ይሄ የነገረን ነገር እንዴት ነው ወደ ውጭ የሚወጣው? እስቲ በሉ። ሁለት ሁለት ሳትሆኑ አትቀሩም። እንደው ጓደኛ አላችሁ አይደል? ሁለት ሶስት ሆናችሁ ታወራላችሁ አይደል? ለምሳሌ ፀሐይ ከልጅሽ ጋር፣ መስፍን ከሚኪ ጋር፣ ሌላ ማን ላዳብል፣ አንተም ከሚስት ጋር እንዴት ነው ይሄ? አዎ አንተም ከሱ ጋር ስለማውቃቸው ነው። እንዴት ነው ይሄ እውነት ወደ መሪዎች የሚወጣው፣ ወደ አብያተ ክርስቲያናት የሚወጣው፣ ወደ ሀገር ሁሉ ጆሮ የሚወጣው እንዴት ነው? እስቲ ምከሩ። እግዚአብሔር ያሳያችኋል። እንጸልያለን። ሃሌሉያ። እናከብረሃለን፣ እናመሰግንሃለን። እግዚአብሔር ሆይ አንተ ታላቅ ነህ። በሕይወታችን አንተ ድንቅ ነህ። ጆሮቻችን ስለከፈትክ፣ ዓይኖቻችንን ስላበራህ እግዚአብሔር ሆይ እናመሰግንሃለን። ለብዙዎች የተሰወረውን በነጻነትና በድፍረት በመገለጥም እንድንናገር ስለረዳህን ክብር ላንተ ይሁን። ቃልህ ይፈጸም። ቃልህ በከንቱ እንደማይመለስ እናምናለንና እግዚአብሔር ሆይ በሕይወታችን፣ በኑሮአችን፣ በእንቅስቃሴያችን፣ በምንሰራበት፣ በምንኖርበት ሁሉ እግዚአብሔር ሆይ ቃልህ ሕያው ይሁን። ቃልህ ሥጋ ይሁን። ቃልህ ኑሯችንና ምልልሳችን ይሁን። እግዚአብሔር ሆይ በእውነትም ምስክሮች እንድንሆን፣ በእውነትም ምሳሌዎች እንድንሆን እግዚአብሔር ሆይ ከፍ ያለው ሐሳብህ ሥጋ ይልበስ፣ አካሄድ ይሁን። በኢየሱስ ክርስቶስ ስም ጸለይን።